አዲስ አበባ እንደ ስሟ አዲስ ያደረጋትን የኮሪደር ልማት ከመጀመሪያው አስቀድሞ የነበረው የዓመታት ገጽታዋ በነዋሪዎቿ አንደበት እንዲህ ይገለጻል።
ፊት ፊቷ ነች እንጂ እንኳን ወንዙን እንደዚህ ለማየት አይደለም ባጠገቡ ለማለፍ ራሱ የሚያስጸይፍ ነበረ።
ከታች አንስቶ ወደ ላይ ድረስ ውስጥ ገብተን ስናይ በጣም ቆሻሻ የነበረ፣ ሽንት ቤቱ እዛው፣ ሁሉ ነገሩ እዛው፣ ወንዙ ጋር ከቆሻሻው ብዛት የተነሳ ወንዙ ራሱ ውሃው ይቆሽሽ ነበር።
ለመተላለፊያም በጣም ችግር የነበረበት፣ አረንጓዴን ለማየት የምንናፍቅበት ሁኔታዎች ነበሩ። ሽታዋ እንደገና ደግሞ ቆሻሻዋ በጣም አስጠሊና ለዓይንም ለእይታም አጸያፊ ነበረ።
የተፈጥሮ ሀብት ጥበቃና ልማት ባለሙያው አቶ ሙልጌታ ወርቁም የሀሳቡ ተጋሪ ናቸው።
የሰው ልጅ ከተፈጥሮ ጋር ተገናኝቶ እንዲኖር ነው የተፈጠረው። ከአድማስ ጋር፣ ከእጽዋት ጋር፣ ከአዕዋፋት ጋር፣ ከተራሮች ጋር፣ በአጠቃላይ ከመሬት ገጽታ ጋር፣ ከተፈጥሮ ጋር መገናኘት ነበረብሽ። ያ ተከልክለን ነው የኖርነው።
ለዘርፈ ብዙ መዘዞች ሰበብ የሆነው የወንዞቿ የንጽህና ጉድለት፣ የጎዳናዎቿ ለእግረኛም ለተሽከርካሪም ምቹ ያለመሆን ችግር በኮሪደርና በወንዝ ዳርቻ ልማት በነበር ቀርቷል። ዛሬ ላይ የከተማዋ ወንዞች ከቆሻሻ ጸድተው ሰዎች ተቀምጠው እረፍት የሚያደርጉባቸው፣ እግረኛን ከተሽከርካሪ፣ ብስክሌት ተጠቃሚውንም ከአትክልቶች የለየ መንገድ በኮሪደርና የወንዝ ዳርቻ ልማቶች ተሰርተው ለከተማዋ ውበት፣ ለነዋሪዎቿ የተመቸ ሕይወት መሰረት ሆነዋል።
ከቆሻሻው ከብክለት የጸዳ ንጹህ ውሃ የሚሄድበት፣ ለአረንጓዴ ልማቱም ጥቅም እየሰጠ ያለበት በጣም ሰፊ ልዩነት ነው ያለው።
የውጭ ሀገር እንመኝ ነበር፣ አረብ ሀገራቶችን እንመኝ ነበር፣ ዱባይን፣ ኳታርን፣ እነኝህ ሀገሮች እንመኝ ነበር። ግን ዛሬ በሀገራችን ይሄ ስለተከሰተ ለትውልዱም ለእኛም ለአባቶችም በጣም መልካም ነው የሆነው እና እጅግ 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 የሚያስደንቅ ነገር ነው። የደከመ የሚያርፍበት ሁሉ ይሄ ነው ብለሽ ለመግለጽ አትችልም። ከአቅማችን ከአይምሯችን በላይ ነው የተሰራው።
እንደምናየው በጣም ውብ የሆነ ደስ የሚል፣ በይበልጥ ደግሞ ውሃው አሁን ጽድት ብሎ ሲታይ የሚያምር ይሆናል ማለት ነው።
ለዜጎች የተሻለና ደረጃውን የጠበቀ የኑሮ መሰረት የሆነው የኮሪደርና የወንዝ ዳርቻ ልማት አዲስ አበባን የተሻለ ስነ ምህዳር ማጎናጸፉን አቶ ሙልጌታ ወርቁ በሙያዊ ማብራሪያ አስደግፈው እንዲህ ያስረዳሉ።
አሁን እንደምታየው የሰው ልጅ ክብሩን የሚያይበት፣ ራሱን በመስታወት የሰው ልጅን ክብር የሚያይበት ማለት ከተፈጥሮ ጋር የሚገናኝበት፣ ከተራሮች ጋር የሚገናኝበት፣ ከእጽዋት ጋር የሚገናኝበት፣ በአጠቃላይ ንጹህ አየር የሚተነፍስበትን፣ እንደገና ለመዝናኛነት ተፈጥሮንም ኢኮኖሚንም ባገናኘ ሁኔታ ነው እየተሰራ የምናየው ማለት ነውና በአዲስ ድሮ በምናውቃት አዲስ አበባና አሁን በምናያት አዲስ አበባ መካከል በእርግጠኝነት እንደኛ ባህላዊ አባባል የሰማይና የምድር ያክል ልዩነት አለው።
አዲስ አበባ ወንዞች ቀደም ሲል ያልነበራቸውን ገጽታ እናውቃለን። ለማየት ሁላ ማይመቹ ሁኔታዎች ላይ ነበሩ። አሁን ደግሞ በወንዝ ዳርቻ ልማት እንግዲህ እነዚህ ወንዞች ጽዳታቸው ተጠብቆ የዜጎችንም ጤንነት በማይጎዳ መልኩ እየተስተካከሉ ነው ያለውና የቀደመውን ገጽታና የአሁኑን ስራ እንዴት ያዩታል?
በነገራችን ላይ በሚያሳዝን ሁኔታ አሁን ያለንን ሀብት፣ ያለን ተፈጥሮ የሰጠንን ጸጋ አንፈልግም ብለው በማለት በሚመስል ደረጃ ወንዞች ስለመኖራቸው እንኳ እስከማንረዳበት የጎደጎዱ ቦታዎች እንጂ ወንዞች የሚያልፉበት ቦታ እስከ መጥፋት ድረስ አድርሰናቸዋል። ያለውን የቤታችንን ቆሻሻ ስንሄድም ስንኖርም እንወረውርባቸዋለን። ከዛ መልሰው ለኛ የሚሰጡት ምላሽ አስቀያሚ ምላሽ ነው። አሁን ግን ወንዞችን ማጽዳትና ለጤና ተስማሚ ብቻ መሆን አይደለም እያየን ያለ ነው። ነገ በወንዞች ንጽህናና በወንዞች ዙሪያ እየተሰሩ ያሉ ስራዎች በአጠቃላይ ነገ የቱሪስት መስህብ ሆነው ለተለያዩ የማህበረሰብ ክፍሎች የስራ እድል ፈጥረው ለኢኮኖሚው፣ ስለዚህ አሁን ችግርን ወደ ምርት፣ ወደ ሀብት እየቀየሩ፣ what you call problems as opportunities የሚባል theory አለ፣ ወይም disasters as opportunities አይነት ነው ያየው።
የአዲስ አበባን ስነ ምህዳር በብዙ የቀየረው የኮሪደርና ወንዝ ዳርቻ ልማት ከሚታየው በላይ ለውጥን ማምጣት እንደሚችል ባለሙያው ብሎም ነዋሪዎች ይገልጻሉ። ይህን ፍሬ ለማየት ደግሞ የበለጠ ስራን ይጠይቃልና ዜጎች ከልማቱ ጎን ሊቆሙ ይገባል መልእክታቸው ነው።